ሰላም ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ቅኝታችን እነሆ ተጀመረ። በዕለተ ሐሙስ ሐምሌ 28 ቀን 2014 ዓ.ም በሸገር ታይምስ የመረጃ ቅኝት ተከታዮቹ ጉዳዮች ይዳሰሳሉ። አቶ ጌታቸው ረዳ ጠቅላይ ሚኒስትር አብይና ኢሳያስ የጠፉት በአንድ ላይ ነው ሲሉ ትላንት በሰጡት መግለጫ ላይ ተደምጠዋል። መቀሌ የነበሩት የአሜሪካ የአውሮፓ ህብረት ከፍተኛ ዲፕሎማቶች ጠቅላይ ሚኒስትር አብይን በተመለከተ ለህወሓት መሪዎች የተናገሩት ጉዳይ ምንድን ነው? ጥንቅራችን ይመለከተዋል። ከዚህ ውጭ የኤርትራ መንግስት የቻይናና የአሜሪካን ፍጥጫ በተመለከተ ትላንት ያወጣው መግለጫ በኢትዮጵያ በኩልም ተደግመዋል። ዝርዝሩን በመረጃ ቅኝታችን እናጋራችኋለን። እነዚህ ጉዳዮች በዝርዝር እንደሚከተለው ይደመጣሉ። እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ትላንት ከወደ መቀለ መግለጫ የሰጡት ጌታቸው ረዳ የአሜሪካና የአውሮፓ ቁንጮ ዲፕሎማቶች ጠቅላይ ሚኒስትር አብይ አድራሻቸው ጠፍቶብን ተቸግረናል በሚል እንደጠየቋቸው ይፋ አድርገዋል። አንዳንዶች ጠቅላይ ሚኒስትር አብይ ለበርካታ ጊዜያት ከእይታ ጠፍተው ትላንት መመለሳቸው እንዳስደነቃቸው በገለጹበት ዕለት በመቀለ ግማሽ ቀን ብቻ ቆይተው እንዲመለሱ ፈቃድ ተሰጥቷቸው ወደ ትግራይ የገቡት ፈረንጅ አማላጆች ጠቅላይ ሚኒስትር አብይ የት እንዳሉ ለማወቅ ተቸግረናል በሚል ለህወሓት መሪዎች መጠየቃቸው የነገሩን ክብደት ያሳየ አጋጣሚ ነበር ተብሎለታል። ቃል አቀባዩ ጌታቸው ረዳ በምሽቱ መግለጫ እንዳሉት ጠቅላይ ሚኒስትር አብይ የት እንደጠፋ አሊያም የት ሊሄዱ እንደሚችሉ ልናውቅ የምንችልበት አማራጭ እንዳሌለን ግልጽ ነው ሲሉ ይናገራሉ። ነገር ግን አፈቀላጤው የኢሳያስ አፈወርቂ ልምድ ወይንም ባህሪ ተውሰው ሊበላቸው አሰፍስፎ ከመጣው ባህር ለማምለጥ የዘየዱት ዘዴ ሳይሆን እንደማይቀር አምናለሁ ሲሉ ለመግለጽ ሞክረዋል። የጠቅላይ ሚኒስትሩን መጥፋት ከግሪክ የጥንት ፍልስፍና ጋር ያገናኙት ቃል አቀባዩ ከእይታ የተሰወረበት ምክንያት ምናልባት ከቀውስ ለመደበቅ ለመሸሽ አስበው ሳይሆን እንደማይቀር እጠራጠራለሁ በሚል ነው። በጥንቱ የግሪክ ፍልስፍና አንድ ሰው ዓይኑን ጨፍኖ መቀመጥ የዓለምን ትርምስ ለመርሳት ይረዳዋል ተብሎ ይታመናል እንደሚባለው ጠቅላይ ሚኒስትር አብይም እጅግ ከፍተኛ ውጥንቅጥ ያለበትን ሀገር እየመሩ በመሆናቸው ምክንያት ቀልብ ለመሰብሰብ ራሳቸውን ለማዳመጥ አሊያም በጥሞና በሚመሩት ሀገር ላይ እየተፈጠረ ያለውን ቀውስ ለመሸሽ አቅደው ነበር ብዬ እጠራጠራለሁ ሲሉ ምክንያታቸውን ገልጸዋል። በኢትዮጵያ የተፈጠረውን ችግር ስመለከት እንኳንም ይህ የቤት ስራ እጅ ላይ አልወደቀ ብዬ እጽናናለሁ የሚሉት ቃል አቀባዩ እንደ ሰው ጠቅላይ ሚኒስትሩና የወደቀባቸው የቤት ስራ ከባድና ውስብስብ እንደሆነ ሊታወቅላቸው በተገባ ነበር ይላሉ። እንደ ቃል አቀባዩ አገላለጽ በዚህ ባህሪ የሚታወቁት የኤርትራው ፕሬዝደንት ኢሳያስ አፈወርቂ ናቸው። አቶ ኢሳያስ ድንገት ለወራት ከዓይን ይሰወራሉ። ህዝብም የት ጠፋ በሚል ይጨነቃል፣ ምህላ ውስጥ ይገባል። ነገር ግን አቶ ኢሳያስ ድንገት ከጠፉበት ብቅ ይላሉ። ይህ ግራ የሚያጋባ የፕሬዝደንቱ ባህሪያቸውን ሲሉ የገለጹ ሲሆን ጠቅላይ ሚኒስትር አብይም በተመሳሳይ የኤርትራን ፕሬዝደንት ኢሳያስ አፈወርቂን ልምድ እንደወረሱ ማሳያ ነው ሲሉም ገልጸውታል። የጌታቸው ረዳ መግለጫ ይቀጥላል። አልሸባብን በተመለከተ የሰጡት ሀሳብ ከሽብር ቡድኑ ሰሞነኛ ጥቃት ጀርባ እነማን እጃቸው እንዳለበት ፍንጭ የሰጡበትን ሚስጥርን አውጥተውታል። በታሪኩ ለመጀመሪያ ጊዜ የኢትዮጵያን ድንበር ጥሶ 150 ኪሎ ሜትር ያክል አቆራርጦ የገባው አልሸባብ ሁላችንን የሚያስደነግጠ ክስተት ነበር ብለውታል ቃል አቀባዩ። በህወሓት እምነት አልሸባብ ኢትዮጵያ ላይ ይህን መሰል ድፍረት የተሞላበት ጥቃት የሰነዘረው ሀገሪቷ የደረሰችበትን የድክመት ደረጃ የሚያሳይ ነው ብለውታል። ከሰሞኑ በኢትዮጵያ መንግስትና በሶማሌ ክልል አመራሮች ላይ የደረሰው የወረደው ክስ፣ የጀዋር ትንታኔ፣ የጌታቸው ረዳ ገለጻ ሁሉም ተመሳሳይ ሀሳቦችን ያዘሉ ከመሆናቸው አንጻር የአልሸባብ ጥቃት ከጀርባው እነማንን ያዘለ ነው ፍንጭ የሰጠ አጋጣሚ ሆኖ አልፏል። ጭራሹንም የራሱን ህዝብ አግቶ የሚያስርበው የኢትዮጵያ ሀገር መከላከያ ሰራዊት እኛን ትቶ አልሸባብን ለመደምሰስ ወደ ቦታው ለመስፈር እንኳን አልሞከረም ሲሉ የተናገሩት ጉዳይ ከአልሸባብ ጥቃት ጀርባ የኢትዮጵያን መከላከያ ሰራዊት ትኩረት ለመበተን ኃይሉን ለማሳሳት የታቀደው የብዙ ኃይሎች የተጠናበት ስትራቴጂ አንድ አካል መሆኑን ያረጋገጠ ነው በሚልም ትርጉም ተሰጥቶታል። የኢትዮጵያን ቀልብ ሰቅዞ ከያዘው የሰሞንኛው የምስራቅ ኢትዮጵያ የጸጥታ ጉዳይ ጋር በተያያዘ አልሸባብ በምስራቅ ኢትዮጵያ የፈጸመውን ድንገተኛ ጥቃት ተከትሎ ወታደራዊ ኦፕሬሽኑ እየመሩ የሚገኙት የመከላከያ ሰራዊት ጀነራል መኮንኖችና የሶማሊያ ክልል የልዩ ኃይል አዛዦች በአልሸባብ አናት ላይ የሶማሊያን ሰማይ እያሰሱ ይገኛሉ። የመከላከያ ኃይል ስምሪት ኃላፊና የጊዜያዊ ጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው በቀጠናው ሰላምና ጸጥታ ዙሪያ ከሶማሊያ አስተዳደርና ጸጥታ አካላት ጋር ተወያይተዋል። ሜጀር ጀነራል ተስፋዬን ጨምሮ የመከላከያ ሰራዊት አመራሮችና የጸጥታ አካላትን ያካተተ ቡድን በደቡብ ምዕራብ ሶማሊያ ባይዶዋ ከተማ በነበረው ቆይታ የአልሸባብ ሁለንተናዊ እንቅስቃሴ እንደዚሁም ቀጠናዊ ሰላምና ጸጥታን አስመልክቶ በሴክተር ዋና አዛዥ ገለጻ እንደተደረገለት የመከላከያ ሰራዊት ያሰፈረው መረጃ ያሳያል። ቡድኑ ከደቡብ ምዕራብ ሶማሊያ መስተዳደርና የጸጥታ አካላት ጋር ስለ ቀጠናው ሰላምና ጸጥታ ሁኔታ በተለይም አልሸባብን ለመደምሰስ በሚካሄደው ዘመቻ በቅንጅት መስራት ስለሚቻልበት ሁኔታ መወያየቱ ነው የተገለጸው። ከቀናት በፊት የመከላከያ ሚኒስቴር መረጃ ደህንነት ኃላፊ ሌተናል ጀነራል ብርሃኑ በቀለ በቀጠናው ሊኖር ስለሚገባው የጋራ ጸጥታና ደህንነት ጉዳዮች ትብብር አስመልክቶ ከሶማሌላንድ መንግስት ባለስልጣናትና የጸጥታ ኃላፊዎች ጋር መወያየታቸው የሚታወስ ነው።
የዕለቱ የመረጃ ቅኝታችን እንደቀጠለ ነው። የፕሬዝደንት ኢሳያስ አፈወርቂ መንግስት ስለ ቻይናና አሜሪካ ሰሞነኛ ፍጥጫ በተመለከተ ያራመደውን አቋም እንደሚከተለው እናጋራችሁ። ኤርትራ የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝት ዓለም አቀፍ ሕግን የጣሰ መሆኑ ነው የገለጸችው። የሀገሪቱ የውጭ ጉዳይ ሚኒስትር የፔሎሲን የታይዋን ጉብኝት አስመልክቶ በወጣው መግለጫ መስሪያ ቤቱ የአሜሪካ ፖሊሲ የማይረባና በግልጽ የወጣ ድፍረት ስለመሆኑ ነው የጠቀሰው። ዋሽንግተን ቻይናን ለመቆጣጠርና ለመያዝ ጥረት እያደረገች መሆኑን የገለጸው የአስመራ መንግስት ይህ ድርጊት አጸያፊ ነው ሲል ገልጾታል። ኤርትራ የፔሎሲ ጉብኝት ወደ ግጭት የሚያመራና የሚያባብስ እንደሆነም ነው አቋሟን የገለጸችው። የታይዋን ጉብኝት ግዴለሽነትን የሚያመለክት እንደሆነ የገለጸው መግለጫው አሜሪካ ባለፉት ዓመታት በእስያ የማሳመን ስራ ስትሰራ የቆየችው ይህንን የታይዋንን ጉዳይ ለማሳካት አልማ እንደሆነ ነው ይፋ ያደረገው። የአሜሪካ አፈ ጉባኤ ወደ ታይዋን ያደረጉት ጉዞ ከዓለም አቀፍ ሕግና መርህ ያፈነገጠ ነው ብሎታል የኤርትራ የውጭ ጉዳይ መስሪያ ቤት መግለጫ። የአፈ ጉባኤ ጉዞ ድርጊቱ የቻይና መንግስት ሉዓላዊነት ደንቦችና ድንጋጌዎች እንደዚሁም የአንድ ቻይና ፖሊሲ የሚጻረር የቻይናውያን ውህደት ሂደትን የሚያደናቅፍ ነው ብሎታል በዚሁ መግለጫ። ኤርትራ የፔሎሲን የታይዋን ጉብኝት ያወገዘች ብቸኛ አፍሪካዊት ሀገር ስትሆን ኢትዮጵያም በተመሳሳይ የአንድ ቻይና ፖሊሲን እደግፋለሁ ስትል በውጭ ጉዳይ ሚኒስቴሯ በኩል ይፋ አድርጋለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም እንደሚሉት ኢትዮጵያ በተለያዩ የዓለማችን ክፍሎች የሚከሰቱ ዲፕሎማሲያዊ ጉዳዮች አሳስቧታል። ሰሞኑን በቻይና ታይዋን ጉዳይ የተከሰተው ውጥረትም በትኩረት እየተከታተለችው ስለመሆኗም ነው የተናገሩት። የኢትዮጵያ የአንድ ቻይና ፖሊሲ አቋም ዛሬ የተጀመረ አይደለም ያሉት አምባሳደር መለስ ከቻይና ጋር በነበረን ግንኙነት ሁሉ የኢትዮጵያ መንግስታት አጽንተው የያዙት አቋም ነው ብለውታል። አሁንም ኢትዮጵያ ለአንድ ቻይና ፖሊሲ ጽኑ አቋም አላት ያሉም ሲሆን ፖሊሲውን ኢትዮጵያ አባል የሆነችባቸው የተባበሩት መንግስታትና የአፍሪካ ህብረትም የሚያራምዱት እንደሆነ ነው የገለጸው። የኢትዮጵያን የሁለትዮሽና የባለብዙ ወገን ግንኙነት የሚያጠናክር ውጤታማ ዲፕሎማሲያዊ እንቅስቃሴ ተጠናክሮ መቀጠሉንም ነው አምባሳደር መለስ ያብራሩት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።